ኣዲስ ኣበባ ካብ ዝርከብ ስቱድዮና ዕዙዝ ሰላምታና ተቐበሉ ክቡራት ተኸታተልቲ። እዚ ካብ ኢትዮጵያ ሳተላይት ቴሌቪዥን ዝፍኖ ዜና እንሆ። ንምክትታልኩም ዝዕድም ምሩፅ ከበዶም እዩ። ኣብ ከተማ ኣዲስ ኣበባ ኣብ ልዕሊ መጓዓዝያ ገበን ክፍጽሙ ዝጸንሑ ገበነኛታት ኣብ ትሕቲ ቀይዲ።
እዞም ኣብ ከተማ ኣዲስ ኣበባ ኣብ ልዕሊ መጓዓዝያ ገበን ዝፈጸሙ ሸሞንተ ገበነኛታት ኣብ ዝተፈላለዩ ክፍለ ከተማታት ገበን ክፍጽሙ ዝጸንሑን ድሌት መጓዓዝያ ዘለዎም ብምምሳል ስልኪ ብምድዋልን መጓዓዝያ ደው ኣቢሎም ገበን ኣብ ምፍጻም ምጽንሖም ፖሊስ ኮሚሽን ኣዲስ ኣበባ ገሊጹ። እዞም ገበነኛታት ንገናሕቲ መጓዓዝያ ብምግዳድ ምስ መሻርክቶም ገበነኛታት ብምውሃድ ነተን ተሽከርከርቲ ፋሕፋሕ ኣቢሎም እቲ ኣቑሑት ከም ዝሸጥዎ ፖሊስ ኮሚሽን ኣዲስ ኣበባ ወሲኹ ኣፍሊጡ። እዞም ሸሞንተ ገበነኛታት ነቲ ገበን ከም ዝፈጸምዎ ብዝተኻየደ መጽናዕቲ ዘረጋገጸ ፖሊስ ኮሚሽን ኣዲስ ኣበባ ዛጊድ ክልተ ሰብ ዋና ጋራዥ፣ ሓደ ደላላይ፣ ሓደ ክኢላ መካኒክ፣ ኣርባዕተ ተሓባበርቲ ብሓፈሻ ሸሞንተ ገበነኛታት ኣብ ትሕቲ ቀይዲ ከም ዘእተወ ፖሊስ ኮሚሽን ኣዲስ ኣበባ ገሊጹ።
ኣብ ስዊዘርላንድ ጀነቫ ዝነብሩ ኢትዮጵያውያን ጣልቃ ምእታው ዝቃወም ሰላማዊ ሰልፊ ኣካይዶም።
ኣብ ስዊዘርላንድ ጀነቫ ዝነብሩ ኢትዮጵያውያን ጣልቃ ምእታው ብምቅዋም ሰፊሕ ሰላማዊ ሰልፊ ኣካይዶም እዮም። እዚ ኣብ ሃገር ስዊዘርላንድ ዝነብሩ ኢትዮጵያውያን ኣብ ዘካየድዎ ሰፊሕ ሰላማዊ ሰልፊ ካብቶም ከስምዕዎም ዝጸንሑ ጭርሖታት ሉዓላውነት ሃገር ይከበር፣ ሰዓብቲ ህወሓት ብዝፍንውዎ ዘይቅኑዕ ሓበሬታ ኣብ ልዕሊ ኢትዮጵያ ጽዕንቶ ንኽካየድ ዝፍተን ዘሎ ኣካይዳ ንምቅዋም ምዃኑ ገሊጸን። ኣስዒቦም እዞም ሰልፈኛታት መንግስታት ሕቡራት ሃገራት ከምኡ እውን ሕብረት ኣውሮጳን ኣሜሪካን ክፈልጥዎ ዝግባእ ብደገፍቲ ህወሓት ብዝፍኖ ናይ ሓሶት ሓበሬታ ግጉይ ኣንፈት ክኽተሉ የብሎምን ክብሉ ጸዊዖም። ብተመሳሳሊ ኣብ ላስ ቬጋስ ኣብ ዝተኻየደ ሰልፊ ካብቶም ኣተሓባበርቲ ሓንቲ ግድስቲ ኢትዮጵያዊት ከም ዝገለጹ ድማ፣ ብቐዳምነት ይቕረታ ንሓትት፣ ስቕታ ጎዲኡና እዩ፣ ስለምንታይ ሓቂ ዝሓዘ ኣይድንግጽን፣ ሓሳውን ሰራቕን ግን ይድንግጽ እዩ ክብላ ድሕሪ ምግላጽ፣ ብምዝንጋዕና ሓሶት ተደጋጊሙ ሓቂ መሲሉ እዩ ክብላ ገሊጸን።
ይቅርታ ጠይቃለሁ። የኛ ዝምታ በጣም ጎድቶናል። ለምን እውነትን የያዘ ሰው አይደነግጥም፣ ውሸትን የያዘና ሌባ ይደነግጣል። እና እውነት ስለሆነ እኛ እውነትን ስለሚያውቅ የዓለም ሕዝብ እነኚህ ሰዎች ውሸት ይዘው ቢሯሯጡ ማንም የሚሰማቸው የለም በማለት ንቀን ትተነው ነበረ። ግን እኛ የረሳነው ምንድን ነው? ውሸት ሲደጋገም እውነት ይሆናል ነው። እነኚህ ሰዎች ከኢትዮጵያ 27 ዓመት ሲበዘብዙ የነበሩትን የኢትዮጵያን ንብረትና የኢትዮጵያን ማህበረሰብ የቀሙትን ገንዘብ ላቢ እየከፈሉ ውሸት እያወሩ ያንን ውሸት እውነት በማስመሰል እየቀረቡ ነው እና የኛ አቀራረብ ይህንን ለመምታት ነው።
ኣስዒበን ጉጅለ ህወሓት ን27 ዓመት ሃፍትን ንብረትን ህዝቢ ኢትዮጵያ ኣጓሕጒሖም ዝኣከብዎ ገንዘብ ሓሶት እናጋውሑ እቲ ሓሶት ሓቂ ኣምሲሎም ከቃልሕዎ ጸኒሖም እዮም ኢለን። ኢትዮጵያ ነፃ ንክትወፅእ ብዙሕ ደኺምና ኢና። ኢትዮጵያ ሓራ ምስ ወፀት ድማ መሊሶም ናብ መዝነት ንምድያብ እዮም ክብላ ድሕሪ ምግላፅ፣ ምስ ህዝቢ ትግራይ ፅልኢት የብልናን፣ ሓውና እዩ። እንተኾነ ጉጅለ ህወሓት ንህዝቢ ትግራይ ሓሲቦምሉ እንተዝኾኑ ካብ ድኽነት መውፅእዎ ነይሮም ኢለን። ኣስዒበን ምስ ህዝቢ ትግራይ ተዋሊድና ኣሕዋትና እዮም፣ የግዳስ እዚ ዘካየድናዮ ሰልፊ ንህዝቢ ትግራይ ንምድጋፍ እዩ ክብላ ድሕሪ ምግላፅ፣ እቶም መራሕቲ ውልቃዊ ሃፍቲ ኣኻዕቢቶም ብገንዘብ ህዝቢ ሕድሕድ ኣብ ምግጫው ግዳይ ሞትን ስቓይን ገይሮሞ እዮም ኢለን።
ይህንን በጣም መምታት አለብን። ለምን ያዘገየን እውነት ስለያዝንን ብለን ነው። እና እውነቱ ያለው ኢትዮጵያ ነው። ኢትዮጵያ ሄደው መንቀሳቀስና መጠየቅ ነው ያለባቸው። የኢትዮጵያን እስከ ዛሬ ድረስ ለ27 ዓመት ስንጮህ ኖረናል፣ ሰልፍ አድርገናል። ይህን ሁሉ ጮኸን ኢትዮጵያ ነፃ ስትሆን እኛ ዝም ስንል እነሱ ደግሞ ወደ ስልጣን ተመልሰው ለመግባት ነው እንጂ ሌላ አይደለም።
ኣብ መወዳእታ ገለ ትካላት ኣብ ልዕሊ ኢትዮጵያ ዘካይድዎ ፅዕንቶ እቲ ብመሪሕነት ጉጅለ ህወሓት ዝተኣከበ ገንዘብ ስለ ዝኽፈሎም እዩ ክብላ ድሕሪ ምግላፅ፣ ብተመሳሳሊ ተፈጥሮ ሃፍትና ከይንጥቀም፣ ካብ ድኽነት ከይንወፅእ፣ ኣባይ ከይንጥቀም ምኽልካልና ክቃወሙና ጀሚሮም። ስለዚ ሓቢርና ብሓድነት ክንቃለስ ኣለና ኢለን።
የትግራይን ህዝብ አይደለም እኛ ጠልተን የምንወጣው፣ የትግራይን ህዝብ ደግፈን ነው የምንወጣው። ጁንታዎች ወይም TPLF ለትግራይ ህዝብ ቢያስቡ ኖሮ መብራታቸውን ፓወር እያጠፉ፣ ውሃቸውን እየቆረጡ፣ ምግብ የሚያደርስ መኪናዎችን ጎማ እያነፈሱ በረሃብና በጨለማ በውሃ አያስቸግራቸውም ነበር። ይህንን የሚያደርጉት ለምንድን ነው? ለዓለም ህዝብ ለማሳየትና የራሳቸውን አጀንዳ ለማሳወቅ ነው እንጂ ለትግራይ ህዝብ፣ ለወገኔ፣ ለወንድሜ፣ እንዴ ተጋብተናል፣ ተዋልደናል፣ ቤተሰቦች ነን እና እኛ እነሱን በመቃወም ሳይሆን እንዲያውም ለነሱ ብለን ነው የምንወጣው። ለትግራይ ኢትዮጵያን ለማንኛውም ኢትዮጵያን ኢትዮጵያ ምድር ላይ እነሱ በሰረቁት ገንዘብ monopolize እያረጉ፣ ህዝብ እያንቀሳቀሱ፣ ህዝባችንን እያስገደሉ፣ እያሳረዱ፣ አንድ ጉድጓድ እያስገቡ ይህን መቆም አለበት። እንደገና ደግሞ እነሱ ገለው ተገዳይ፣ እነሱ ፈርደው ተፈራጅ ሆነው ሲቀርቡ በጣም ያሳዝናል። እና እኛ የትግራይ ህዝብ አብረውን ነው የሚወጡት፣ አብረውን ነው የሚሰለፉት። አላማችን ገብቷቸዋል። እኛ የፖለቲካ አይደለም፣ ይሄ የሀገር ጥሪ ነው። እንዳለው ወንድሜ blessing in disguise፣ ተለያይተን የነበረው፣ ለ27 ዓመት የዘር ቁማር ሲጫወቱብን የነበረው፣ እኛ ቸላ ብለን young generation ኦቻችን ተበክለው አሁን ፋኖ፣ ቄሮ ምናምን እየተባሉ የሚሰየሙት በእነሱ ምክንያት ነው። እና እነሱን አሁን እኛ ማስተማርና መመለስ አንድ ኢትዮጵያዊ ለመሆን ነው። እና ይሄ እኛን ኢትዮጵያዊ አንድ አድርጎናል። ሌላው ደግሞ አሜሪካ ጫና ኢትዮጵያ ላይ የምታደርገው አንደኛ እንዳልኩት ያው lobbyist ስለሚከፈሉ ሁሉም ገንዘብ ስለሚደርሳቸው ነው። እውነት ሳይሆን ገንዘብ ነው ያሸነፈው። አንድ እሱ ነው። በሁለተኛ ደረጃ ደግሞ አባይ ነው። እኛ የተፈጥሮ ሀብት ኖሮን የተፈጥሮ ሀብታችንን እንዳንጠቀም ለአመታት ኢትዮጵያ ላይ አሁን ነው እንጂ እኛ እውን ያደረግነው፣ ለአመታት ሲዘመትባት አንድ ሆና united ሆና ገንብታ ያላትን ጥሬ ሀብት እንዳትጠቀም፣ ስደተኛ እንድትሆን፣ በረሃብ እንድትቀጣ፣ ውሃ አባይ ዓለምን ስንት ከተማዎችን ሱዳን፣ Egypt፣ ሜዲትራኒያን ድረስ እየሄደ አፍሪካን supply እያደረገ ከዛም አልፎ እነ እስራኤል ሁሉ እየተጠቀሙበት እኛ በረሃብ ነው የምንሰደደው። Imagine፣ እንደ ኢትዮጵያኖች ይሄን ተረዱልን። እና ይችን ለመስራት ስንጀምር አሁን ሌላ ምክንያቶችን በመጨማመር የእኛን ደካማ ጎን ስላዩ በራሳችን በዘራችን በታትነው ኢትዮጵያችንን ሊያጠፉ የተነሱ ናቸው። እና ወንድሞቼ እህቶቼ፣ ለዚህ ጆሮ እንዳትሰጡ። አገራችን እንኳን ይቅርና በህይወት ሄደን የምንዝናናባት፣ ስንሞት እንኳን ተጭነን የምንሄድባት አገራችን ስትኖር ነው የምንኮራው። ምንም ዜግነታችን ሌላ ቢሆን "Where you from?" ተብለን ነው የምንጠየቀው። እንዲያውም አንዳንዶቹ "You look Ethiopian" ነው የሚሉት። እና ይሄንን መጠበቅ አለብን። አባቶቻችን ከስንት ዘራፊ ከስንት ወራሪ ጠብቀው ያስቀመጡልንን እኛ ደግሞ በዚህ በእኛ generation አገራችን ተበትና የታሪክ ተወቃሽ እንድንሆን አያስፈልግም። እና ይሄንን ነው የምለው። የኛ ዓላማ ይሄ ነው። ሌላ ምንም ነገር የለውም። በኢትዮጵያዊነታችንን ማንኛውንም ኢትዮጵያ አጠቃለን አብረን ነው የምንወጣው። አሁንም በዚህ አጋጣሚ ይሄንን መልእክት ሰምታችሁ በአጋጣሚ ሞልቶላችሁ በ fly ም ሆነ በ drive አድርጋችሁ መጥታችሁ ከኛ ጋር ድምፃችሁን እንድታሰሙ እንጋብዛችኋለን።
ዝንቡዕ ኣካይዳ ህወሓት ንኢትዮጵያ ከም ዝሃስያ ስራሕ ኣካያዲ ኢሳት ኣይተ ኣንዳርጋቸው ጽጌ ገሊጾም።
ህወሓት ክኽተሎ ብዝጸንሐ ዝንቡዕ ኣካይዳ ሃገራት ምዕራብ ኣብ ልዕሊ ኢትዮጵያ ጽዕንቶ ክፍጠር ክኢሉ እዩ ክብሉ ስራሕ ኣካያዲ ኢሳት ኣይተ ኣንዳርጋቸው ጽጌ ገሊጾም። ኣይተ ኣንዳርጋቸው ጽጌ ወድዓዊ ኩነታት ኢትዮጵያ ኣመልኪቶም ምስ ጋዜጣ ኣዲስ ዘመን ኣብ ዘካየድዎ ገለጻ፣ መንግስቲ ኣብ ልዕሊ ህወሓት ዝወስዶ ሕጊ ናይ ምኽባር ስጉምቲ ስዒቡ መንግስታት ሕቡራት ሃገራት መቕረቦኦምን ብሓባር ኩነት ኢትዮጵያ ኣዛቢዖም ኣብ ልዕሊ ኢትዮጵያ ጽዕንቶ ክፍጠር ዝለዓለ ፈተነ ምክያዶም ገሊጾም። ምስ መቕረቦኦም ዘለዉ ትካላት ቁጠባን ተጣበቕቲ ሰብኣዊ መሰልን ኣብ ልዕሊ ኢትዮጵያ ጽዕንቶ ንክካየድ ድፍኢት የሐይሉ ምህላዎም ዝገለጹ ኣይተ ኣንዳርጋቸው ኣስዒቦም፣ ህወሓት ኣብ ስልጣን ኣብ ዝጸንሐሉ እዋን ምስ ምዕራባውያን ስጡም ርክብ ስለ ዝጸንሖ እዩ ድማ ኢሎም። ወሲኾም እዞም ትካላት ኣብዚ ሕዚ እዋን ርትዓዊ ዘይኮነ ሓበሬታ ንህዝቢ ዓለም ብምግዋሕ ነቲ ጽዕንቶ ነዳዲ ክውስኽሉ ምጽንሖም ገሊጾም። ኣብ መወዳእታ ኣይተ ኣንዳርጋቸው ጽጌ ነዚ ጽዕንቶ ንምብዳህ ኩልና ኢትዮጵያውያን ሓድነትና ኣስጢምና ክንቃለስ ይግባእ ኢሎም።
ስርዓት ዲሞክራስን ሕፍርቲ ኢትዮጵያን ንምህናጽ ከም ዝቃለስ ፓርቲ ኢዜማ ኣፍሊጡ።
ንዜጋታት ኢትዮጵያውያን ማሕበራዊ ፍትሒ ኢዜማ ንቑሕ ዜጋ ዝተመቻቸወ ሃገርን ብዝብል ቴማ ናይ መወዳደሪ ምልክቱ ኣብ ከተማ ደብረ ብርሃን ንዝርከቡ ኣባላቱን ደገፍቱን ኣላልዩ። ናይቲ ፓርቲ ተሓጋጋዚ ኣቦ ወንበር ዶክተር ጫኔ ከበደ ከም ዝገለጽዎ ድማ፣ ኢዜማ እንተ ደኣ ተዓዊቱ ስርዓት ፓርላሜንታዊ ናብ ፕረዚደንታዊ ከም ዝቕይሮን ሕገ መንግስቲ እንተኾነ እውን ብምምሕያሽ ዜጋታት ተጠቀምቲ ሃፍቲ ተፈጥሮ ሃገሮም ብምዃን ብማዕርነት ዝነብሩላ ሃገር ንምፍጣር ከም ዝቃለስ ኣፍሊጦም። ከም ውፅኢት ድማ ነዚ ንምዕዋት ዝኽእል 42 ሕንፃፃት ፖሊስ ከም መሪሕ ቃል ምቕራፁን ኣብ ሕርሻ ዝያዳ ኣድህቦ ብምግባር ምስ ወፃኢ ሃገር ዘሎ ርክብ ብዝምልከት ንሃገር ዘርብሕ ኢንቨስትመንት ብምትእትታውን ሃፍቲ ሃገር ከይጉሕጓሕ መሰል ሃገር ዝሕሉ ኣካይዳ ንምክያድ ክፅዕት ምዃኑን እንተተሸኒፉ ድማ ቀፃላይ ንዝፍፀሙ ጎደሎታት ንፋልማይ እዋን ከም ዝውድብ ዶክተር ጫኔ ከበደ ገሊፆም።
እምበኣርከስ ክቡራት ተኸታተልቲ፣ ሎሚ ዝሓዝናዮም ዜናታት ኣብዚ ክንዛዝም ኢና። ዝተረፈ ናይ ኢሳት መደባት ይሓድገኩም። ብወገነይ ግን ሰላም፣ ብሩኽ ምሸት።